እንደተመለከታችሁት አብርሃም ግዛው Entertainment ከሜላት Event ጋር በጋራ በመሆን ዛሬ የተመለከታችሁትን የፋሽን ትርኢት አዘጋጅቷል። ይህ የፋሽን ትርኢት ኢትዮጵያዊነት የተሰኘ ነው። ኢትዮጵያዊነትም ያለው በተለይ አሁን ወቅት ያለንበት ወቅት መሰባሰብ፣ አንድነት፣ አብሮ መሆን በጣም አስፈላጊ በመሆኑ ምክንያት ነው። ምንድነው በተለይ አገራችን ያለችበት አስቸጋሪ ወቅት እንደመሆኑ መጠን በጦርነቱና በጎርፍ አደጋ ለተፈናቀሉ ወገኖችን ለማገዝ ነው። በተለይ በአማራ ክልል፣ በአፋር ክልልና በጎርፍ ደግሞ በሶማሌ ክልል ላይ ለተጠቁ ወገኖቻችን ማገዝ መደገፍ አለብን ስንል በምን እንነሳ አልን። አንዱ ፋሽን ነው። ፋሽን ብዙ ወጣቶችን ያስተሳስራል። ብዙ ወጣቶችን ፍላጎት ስላላቸው ለምን የፋሽን ትርኢት አናዘጋጅም? የፋሽን ትርኢቱንም ደግሞ ኢትዮጵያዊነት ብለን ነው የተነሳ ነው። ለወራት ዝግጅት ስናደርግ ነበረ። እዚህ እንደተመለከታችኋቸው የተለያዩ የፋሽን modeling ማሰልጠኛ ተቋማት ሞዴሎች በጋራ በመሆን ሀገራችን ላይ እየተሰሩ ያሉ የባህል አልባሳትን ጨምሮ modern ልብሶች ምን ደረጃ ላይ ደርሰዋል የሚሉትን ነገሮች ለማሳየት የተጠቀምንበት ነው። ይህም ዛሬ ያየናቸውን የፋሽን ትርኢቶች በቀጣይም ሰፋፊ መድረኮችን በመጠቀም ብዙዎችን በማስተሳሰር ግቡን ለመምታት እንሰራለን። የዛሬው ፕሮግራማችን የተሳካ ነው ብለን እናስባለን። ምክንያቱም ዓላማው ህብረተሰብ ጋር እንዲደርስ፣ የተለያዩ የህብረተሰብ ክፍሎች ደግሞ እንዲያውቁት ከማድረግ አንጻር የበኩላችንን አስተዋጽኦ አድርገናልና ይሄ ነው ዋነኛ ዓላማው። በቀጣይም ደግሞ ይህንን ነገር አጎልብተን የምንሄድበት ሁኔታዎች ይኖራሉ።
ስሜ ሜላት አስፋው ይባላል። Event እና entertainment ላይ ነው የምሰራው እና like እዚህ event ላይ የተቀላቀልኩት በቅርቡ ነው። ይሄ የመጀመሪያ ስራዬ ነው፣ የመጀመሪያ show ነው። ይህንን ስሰራ በጣም አብሮኝ ከጎን የሆነ አብርሃም Entertainment፣ እሱ ከዚህ በፊት የረጅም ስራ ልምድ ያለው፣ በጣም ብዙ ስራዎችን የሰራ ነው እና ከእሱ ጋር አብሬ በመስራቴ በጣም እድለኛ ነኝ። Like እንደዚህ እንድሰራ እንድወጣ ያደረገኝ እሱ ነው። በዚህ አጋጣሚ በጣም ማመስገን እፈልጋለሁ። ከእሱ ጋር አብሬ በመስራቴ አሪፍ የተሳካ እንደሆነ አይታችኋል። አመሰግናለሁ በጣም ማለት እፈልጋለሁ። የፕሮግራሙ ዓላማ ዋናው አሁን ላይ like አልባሳቶችን ማስተዋወቅ ነው። አልባሳቶችን like cultural የሆኑ ልብሶችን በዘመናዊ መልክ ማቅረብ ነው። ይህ ሁል ጊዜ cultural ልብሶች የተለመደ እንዲሆኑ ነው ምናምን ተብሎ ሁሌ ይወራል። Stage ላይ ይሰራና የሆነ ሰዓት ጸጥ ብሎ ይቆማል እና ይሄ ኢትዮጵያዊት የሚለው cultural ን በዘመናዊ አንድ ላይ አድርገን እየሰራን ቀጣይነት እንዲኖረው፣ ሁሌ የተለመደ አለባበስ እንዲሆን። አይተሻቸዋል። ልብሶቹ በጣም የሚያማምሩ ናቸው። ጎበዝ ዲዛይነሮች ናቸው የተሳተፉበት እና አላማው እነሱን ለህዝብ ለ audience ማሳየት፣ በተለያዩ ሚዲያዎች ልብሶቹ የተለመደ እንዲሆኑ ማድረግ ነው አላማው። ጀማሪዎች ልምድ ያላቸውም አሉ፣ ጀማሪዎችም አሉ። እንዲሁም ሄዋን ሜካፕ እነዛ ተማሪዎች ናቸው የሰሩት ሜካፕ በጣም አሪፍ ሜካፕ ነው። አሪፍ ነበረ ፕሮግራሙ በጣም። የፕሮግራሙ ቀጣይነት ይሄ ጅማሬ ነው እና ጅማሬም ከመሆኑ አንጻር ወደፊት አሪፍ የተሻለ ከዚህ የበለጠ፣ ይሄም አሪፍ ነው፣ ከዚህ የተሻለ ሰፋ አድርገን እንሰራለን። ምንም ጥርጣሬ የለውም። እኔም በጣም አመሰግናለሁ ስለጋበዛችን።